የምኖረው ዱባይ ነው እና ባለትዳር ነኝ። ባሌን አምጥቼዋለሁ እዚህ እና እሱ ከተለያዩ ሴቶች ጋር ያወራል እና ሲያወራ ደግሞ ሚስት የለኝም ብሎ ነው የሚያወራቸው። ለሁለት ሴቶች ሚስት የለኝም ብሎ ያወራበት መረጃ አለኝ። ግን ብዙ ጊዜ ሚስት የለኝም ብሎ ያወራል ተብያለሁ እና አንድ ያገባ ወንድ የኒካህ ሚስት ያለችው ሚስት የለኝም የለኝም ካለ ኒካው ይወርዳል ሲባል ሰምቻለሁ። ይህን ያብራሩልኝ ጀዛኩሙላህ የሚል ጥያቄ ነው። ጥያቄው ላይ እንደተባለው ሚስቱ ወደ ሌላ ሀገር ወስዳው ከራሷ አስጠግታው አቅርባው ስታበቃ ሚስት የለኝም ብሎ የሚያወራ ወንድ አይደለም፣ ባል አይደለም። እንደሚባለው ወንድ አሰዳቢ ነው። ግማሽ ወንድ ነው፣ የጾታ ብቻ ወንድ ነው። እውነተኛ ወንድ ለትዳር ብቁ የሆነ ኃላፊነት የሚሰማው ሚስቱን ሰው ሀገር ላይ ከመንከራተት ሰርቶ ታድጎ በሀገሯ በክብር እንድትኖር ያደርጋል። ሚስቱ ሌላ ሀገር እየሰራች ከጥያቄው እንደምንረዳው በራሷ ወጪ ወስዳው ሚስት የለኝም ብሎ ማውራት የአቅልም የዲንም ማነስ ነው። የወንድነትን ትርጉም አለመረዳትም ጭምር። ባለንበት ጊዜ እንዲህ አይነቱ ነገር በብዛት ይሰማል። ብዙ ወንዶችም በተደጋጋሚ ከሚጠይቋቸው ጥያቄዎች መሃል አንዱ ይሄ ነው። ከሴቶች ጋር እያወራሁኝ ተሳስቼ ሚስት የለኝም አልኳት የሚሉ አሉ። ይሄ ምን ተሳስቼ የሚባል ነገር አለው? ቀድሞ ብዙ አጥር ሰባብሮ የሸይጣን መንገድ ውስጥ ከገቡ በኋላ የተፈጸመ ስህተት ነው፣ ክህደት ነው። ኒካህ ያለው ወንድ የኒካህን ክብር መጠበቅ አለበት። ኒካህን መጫወቻ ማድረግ የለበትም። እቃቃ አይደለም። ሚስት ያለው ሚስት የለኝም ማለት ከባድ ውሸት ነው። ማግባት ፈልጎ ከሆነ ሚስት አለኝ ግን ሌላ ሚስት ማግባት ፈልጋለሁ፣ አቅሙ አለኝ፣ በፍትህ አስተዳድራለሁ ካለ እውነት ወንድ ከሆነ በዚህ ቋንቋ በዚህ መልኩ መናገር አለበት። ድብብቆሽ መጫወት የለበትም። ይሄም ቢል አንድ ወንድ ሚስት ያለው ሚስት የለኝም ቢል ኒካሑ ይወርዳል ወይ? አዎ ይወርዳል ያሉ ሊቃውንት አሉ። ኒካህ መጫወቻ ስላይደለ ቀልዱም ቁም ነገሩም አንድ ነው ስለተባለ። ነገር ግን ብዙዎቹ የፊቅህ ሊቃውንት በውሸት ወንጀል አላህ ዘንድ ይጠየቃል እንጂ መፍታትን ፈልጎ አለህ ወይ ስትለው ያችን ሚስቴን ፈታታለሁ ካሁን በኋላ የለኝም ያችን ሚስቴን ፈትቻታለሁ ካሁን በኋላ ከሷ ጋር አልኖርም፣ ስለዚህ የለኝም ልበላት ብሎ ውሳኔ ሆኖ ከውስጡ ወስኖ ከሆነ የለኝም ያለው ይሄኔ ፍቺ ይሆናል። ያለው መደበቅ መዋሸት ፈልጎ ከሆነ በውሸት ወንጀል ነው አላህ ዘንድ የሚጠየቀው። ብዙዎች የመረጡት ይሄን ነው። ነገር ግን የተወሰኑ ሊቃውንት የመረጡት የውሸቱ ውሸቱን ቢሆንም ለቀልዱ ቢሆንም ለመደበቅ ብሎ ቢሆንም መፍታትም ባያሰብም ኒካሑ ይወርዳል ስላሉ ይህ ነገር ላይ በጣም መጠንቀቅ ያስፈልጋል። የትዳር ህይወት ጥፍጥና ያጣው በረካ ያጣው ለዚህ ነው። ብዙዎች ኒካህን ቀልድ አድርገውታል፣ መጫወቻ አድርገውታል። ወንዱም ሴቱም አላህን ሊፈራ ولا تتخذوا آيات الله هزوا የሚለውን የቁርአን አንቀጽ ልብ ሊሉ ይገባቸዋል። ኒካህ የአላህ ተአምር ነው። ومن آياته أن خلق لكم من أنفسكم أزواجا ከአላህ ትልልቅ ተአምሮች አንዱ ሰማይ፣ ምድር፣ ፀሐይ፣ ጨረቃ የአላህ ተአምር እንደሆነ ሁሉ ኒካህ የሚባለው የተከበረ የጋብቻ ውል የአላህ ተአምር ነው። የአላህን ተአምር መጫወቻ ማድረግ ኒካህ ያለው ሚስት ያለው አንድ ሰው ሚስት የለኝም ማለት አላህ ያከበደውን ነገር ማቅለል ነው የሚሆነውና አኼራችን እንዳይበላሽ የዱንያ ህይወታችንም እንዳይበላሽ ዋጋ ቢስ እንዳይሆን አላህን ልንፈራ ሸሪዓን ልናከብር ልንተውበት ይገባናል። ሌላኛው ጥያቄ እኔ ባለ